የውሃና ኤነርጂ ሚኒስቴር በተጠናቀቀው በጀት ዓመት በውሃው ዘርፍ ላይ በርካታ ለውጦችን አስመዝግበዋል። ነገር ግን ከህዝቡ ፍላጎት አሁንም ብዙ ስራ እንደሚቀር ይገልጻል። ሚኒስቴር መስሪያ ቤቱ በ2017 በውሃ ሀብት ተደራሽነት ላይ ትኩረት አድርጌ እሰራለሁም ነው ያለው። የውሃና ኤነርጂ ሚኒስቴር የ2016 የበጀት ዓመት የስራ ክንውንና የ2017 የበጀት ዓመት እቅድን ምክንያት በማድረግ ከመላው ሰራተኞቹ ጋር የበዓል የአብሮነት ቆይታ አድርጓል።
2017 ስንቀበል ውሃና ኢነርጂ ሚኒስትሪ ተአምር የሚሰራ ተቋም፣ ኢትዮጵያን ብልጽግና የሚያረጋግጥ ተቋም መሆኑንም እንድናስመሰክር ጥሪዬንም በዚሁ አስተላልፋለሁኝ።
ሚኒስቴር መስሪያ ቤቱ ለብዙ ዓመታት በኢነርጂና በውሃ ላይ ትኩረቱን በማድረግ ሲሰራ የቆየ ሲሆን በእነዚህም ጊዜያቶች በርካታ ባለሙያዎችን አፍርቷል። በተለይም ከውሃ ሀብት ጋር በተያያዘ የሀገር ውስጥ ፍላጎትን ከማሟላት አንስቶ ኢትዮጵያ ከአባይ ውሃ የመጠቀም መብቷን እንድታረጋግጥ በዓለም አቀፍ መድረክ ለኢትዮጵያ የተከራከሩ ባለሙያዎችንም አፍርቷል። እነዚህም ባለሙያዎችም በስራ ዘመናቸው ላበረከቱት አስተዋጽኦ የምስጋናና የእውቅና መርሃ ግብር አካሂዷል።
በአገልግሎት ላይም ሲያገለግሉ የነበሩ፣ አሁንም እያገለገሉ ያሉ አመራሮቻችንም ጨምሮ፣ እንዲሁም ከኛም ባሻገር በውጭ ጉዳይ ሚኒስቴር በኩል በተለይ በአባይ የኢትዮጵያን ሀቅ ዓለም እንዲረዳው ለማድረግ ከፍተኛ ተጋድሎ ያደረጉ አምባሳደሮች፣ ተደራዳሪዎች በሙሉ በዚህ በምንሰራቸው የውሃና ኤነርጂ ሴክተር ስራዎች የሚደግፉ የኢትዮጵያ ወዳጅ የሆኑት የተለያዩ ወገኖችንም ጋብዘናቸዋል።
ከዚህም በተጨማሪ ሚኒስቴር መስሪያ ቤቱ አዲሱ ዓመትን ምክንያት በማድረግ ከቦሌ ክፍለ ከተማ አስተዳደር ጋር በመሆን ለአቅመ ደካሞች የማዕድ ማጋራት መርሃ ግብርን አካሂዷል። የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ እንዲህ ያሉ ተግባራት ተጠናክሮ እንዲቀጥል ሁሉም በሚችለው የዜግነት ኃላፊነቱን እንዲወጣ መልእክት አስተላልፈዋል።
እቺ ትልቅ ነገር ሆና ሳይሆን እንዲሁ ማገዝ ስላለብን ታሳቢ አድርገን የወሰድነው ውሳኔ ነው። በአጠቃላይ ወደ 430 የሚሆኑ ቤተሰቦች አሉ። እኛ የምናግዛቸው በቂ ነው ብለን አይደለም። ነገር ግን ቢያንስ በዓል ሲመጣ ሰው ልጆቻችሁ፣ ሴቶች የሆናችሁ የእናንተ ባለቤቶች፣ ወንድ የሆናችሁ ሚስቶቻችሁ በዓል እያከበርን እንገኛለን እንዲሉ ታሳቢ አድርገን ነው።
በአዲሱ ዓመት የተሳካ የኢኮኖሚ፣ ማህበራዊና ፖለቲካዊ እንቅስቃሴ እውን እንዲሆን እጅ ለእጅ በመተጋገዝ መስራት እንደሚያስፈልግ ተጠቁሟል።